Поэтому давайте остановимся. Не надо идти дальше. Дальше пропасть с ядерной войной. Не надо к этому идти. Сесть за стол переговоров и согласиться, что они не будут угрожать никогда России и не будут иметь на территории Украины то оружие, которое будет угрожать российской территории.
ይህ ነገር ሊቆም ይገባል አሉ የቤላሩሱ ፕሬዝዳንት፣ በዋናነት በአፍቃሪ ሩሲያነታቸው የሚታወቁት ሰው። ይህ ጦርነት በፍጥነት መቆም አለበት፣ አለበለዚያ ዓለም አይታው የማታውቀው አደጋና ችግር ይፈጠራል። ዩክሬንም አይናችን እያየ እየጠፋች ነው ሲሉ ምክርና ቆጣ ያለ ንግግራቸውን አሰሙ። በእርግጥ የሚያዳምጣቸው አልጠፋም። አሁን ከምንጊዜውም በላይ በሩሲያና በዩክሬን መካከል ያለው ጦርነት መልኩን እያጣና ከፍተኛ ጥፋት እያስከተለ ይገኛል። ምዕራባውያን በየቀኑ የሚያግዙት መሳሪያና ተተኳሾች ቁጥራቸው እጅግ እየጨመረና እያደገ ይገኛል። በቢሊዮን ዶላር ብሮችም በየቀኑ እሳት ይበላቸዋል። በአየር ላይ ይበተናሉ። ተቀጣጥለው ክረምቱን የሚያሞቁ እሳት ብቻ ይሆናሉ። የተራዘመው ጦርነት ከፍተኛ ጉዳት ዩክሬን ላይ ይዞ እየመጣ ብቻ ሳይሆን ሀገሪቱን እንዳልነበረች ሊያደርጋት ተቃርቧል። የምጽአት ቀኑ ሰርጓጅ መርከብም ተንቀሳቅሷል። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የቤላሩሱ ፕሬዝዳንት ሐሳብና የምጽአት ቀኑን ሰርጓጅ መርከብ እንቅስቃሴ የዛሬው ትንታኔያችን መዳረሻ ነው። እንመልከተው። አብራችሁን ዝለቁ። አንድ የቺካጎ የጦርነት ዋና አከናዋኝ ተቋም አንድ መረጃ አውጥቶ ነበር። በአብዛኛው ከመጀመሪያው የዓለም ጦርነት በኋላ በዓለም ላይ የተፈጠሩትን ጦርነቶች ሁሉ ገምግሞ ሲያበቃ በአማካይ አንድ ጦርነት ከ3 ወራት በላይ አይፈጅም ወይም ፈጅቶ አያውቅም፣ በአጭሩ ብዙ ጊዜ ይቋጫል ይላል። ኢራቅ 20 ቀናት ብቻ ነው የፈጀብኝ ያለችው ዩኤስኤ በዛው ተመሳሳይ የተለያዩ ጦርነቶች በጊዜ ነው የተገባደዱት። የእንግሊዙን ቦሪስ ጆንሰንን ጨምሮ የኔቶ ዋና ጸሐፊ ሳይቀር ይህን ጦርነት ከዚህም በላይ ሊረዝም እንደሚችል በመስጋት። ታዲያ ይህ ለሩሲያ ምንም የማይመስላት ይመስላል። በመጀመሪያው ምዕራፍ የከፈለችውን አይነት መስዋዕትነት መክፈል ያቆመችው ሩሲያ በሁለተኛው ዙር ውጊያዋ በአብዛኛው የተጠቀመችው የረጅም ርቀት ተወንጫፊ ሚሳይሎችንና መድፎችን ብሎም ለቁጥር የሚያታክቱ የታንኮችን ቁምቡላ በመጠቀም ነው። ወታደራዊ መሪዎቿን ሳይቀር ያሰዋችው ሩሲያ በርካታ ታንኮቿን በጃቫሊን ተኳሾች ያጣችው ሩሲያ በሁለተኛው ዙር በከፍተኛ ሁኔታ ታክቲኳን በማሻሻል ምስራቅ ዩክሬንን በእጇ ማስገባት ችላለች። ምዕራባውያን በገፍ የሚያስገቡት መሳሪያና ስጦታ በዚሁ ሊቀጥል ምናልባት አይችል ይሆናል። መጠባበቂያቸውን ሁሉ ለዩክሬን እየሰጡ ያሉት ምዕራባውያን ከራሳቸውም እጅ መሳሪያዎቻቸውን እያጡ ነው። አዳዲስ የጦር ሰራዊቷን ለማስገባትና ለማሰልጠን እንኳን አሁን አዳጋጅ ሆኖባታል። ዩኬ 10 ሺዎችን የዩክሬን አዳዲስ ምልምል ሰልጣኞች ለማሰልጠን ብታስብም ሳይሳካ ቀርቷል። ሌላው ቢቀር አዳዲሶቹን እንደ ጃቫሊን ያሉ ተተኳሾችን ለመስጠት ለአሜሪካ ፈተና እየሆነ ነው። ዓመታዊ የማምረት አቅሟም ይህን አይፈቅድላትም። ደረሷት የሚባለው መሳሪያዎች እንኳን እጇ እንደሌለ የታወቀው ዩክሬን በከባድ ፈተና ውስጥ ገብታለች። የመልሶ ጥቃት አቅም ለማግኘት ገና ምናልባት ከወራት በኋላ፣ እሱም ድጋፉን በትክክል ካገኘች ነው። ሩሲያ በአንጻሩ ተጠባባቂዋን ከመጥራት ይልቅ አዳዲስ የጦር ተመልማዮችን እያስገባች ነው። በአማላይ ክፍያና ጥቅማ ጥቅም ሩሲያ በ2 ሳምንት ብቻ ጥቅም ላይ የምታውለው ቁምቡላዎች ከአሜሪካ ዓመታዊ ምርት ጋር እኩል ሆኖ መገኘቱ አስደንጋጭ እውነታ ሆኗል። የጦር ፋብሪካዎቻቸው 24 ሰዓት የሚሰሩ ናቸው። በተለይ በዚህ ሰዓት ያለምንም እረፍት የተለያዩ ተተኳሾችን ያመርታሉ። በረጅም ርቀትና በከባድ መሳሪያ ተተኳሾች ብዛትና የክምችት ብዛት እጅግ በርካታ መሆን ሩሲያን ከዚህ በላይ ጦርነቱ ቢረዝም አሸንፋ እንደምትወጣ ማሳያ ነው። ዩክሬን አሁን ከሩሲያ እኩል ልተኩስ ካለች አንድ ቀን አያቆያትም። ይህን ያሉት የእንግሊዙ መከላከያ ሰው ነበሩ። ፈጽሞ ለማነጻጸር አይቻልም። ሌላው ዩክሬንን ፈተና ውስጥ የከተታት ጉዳይ የረጅም ርቀት ተተኳሾችን ስጡኝ የሚለው ውትወታዋና ባይሳካላትም እንደምትፈልገው ባይሰጧትም የሚመጣው የበለጠ መከራ ውስጥ ይከትሻል ስትል ሩሲያ መዛቷ ነው። ሩሲያን ለመውጋት ካሰብሽ መጥፊያሽ እንደደረሰ እመኚ ነው ያለቻት። ታዲያ ይህን የዩክሬንን የመጥፊያና ጭራሹንም ያለመኖር እንዳይመጣ የሰጉት የቤላሩሱ መሪ የጦርነት በፍጥነት ይቁም ሲሉ ወደ ጠረጴዛ ይምጡ ሲሉ በቁጣ ድምፅ የተናገሩት። በተለይ በተራዘመው ጦርነት ጊዜ ሩሲያ ወደ በለጠ የጭካኔ እርምጃ ሊያስገባት ይችላል እየተባለ ይገኛል። መጪው የአውሮፓውያን ክረምት እየመጣ ነው። ይህ ደግሞ የዩክሬናውያንን ስቃይ የበለጠ የሚያጠናክር፣ የአውሮፓን አጥንት የሚሰብር ብርድ ያለ ውሃና ማሞቂያ ማለፍም ሌላ የስነ ልቦና ጦርነትና ወታደሩን ተስፋ ያስቆረጠ ነገር ነው።
ከባድ መሳሪያዎች ውርጅብኝ እየወረደባቸው የሚገኘው ከተሞቻቸውን ተመልሰው ጥለው መውጣትና አሊያም ወደ ሩሲያ ቁጥጥር ስር ወደ ሆኑ ከተሞች መግባት አማራጭ ማድረግ ተጀምሯል። የምዕራቡ ዓለም ይህ ጦርነት በሩሲያ አሸናፊነት ካለቀ በእነሱ ላይ ሊያሳድረው የሚችለውን ከባድ ጫና በመፍራት ገደብ አልባ ድጋፍ ለዩክሬን ቢያደርጉም እንደሚፈለገው ውጤት ማምጣት አልቻሉም። ይልቁንም ለአንድ ዩክሬን ብለው የራሳቸውን መጠባበቂያ መሳሪያዎች እያባከኑና ራሳቸውንም አደጋ ላይ እየጣሉ እንደሆነ እየተሰማቸው ይገኛል። ታዲያ በቀጥታ ወደ ጦርነት እንዳይገቡ፣ አጠቃላይ ያላቸውን ድምር ተጠቅመው እንዳያጠቁ ከፊታቸው እንደ ቤልጎሮድ አይነት የምጽአት ቀን ማውደሚያ ተጋርጦባቸዋል። ይህ የሩሲያ ሰርጓጅ መርከቡ ሱናሚዎችን በማስነሳት ሙሉ ከተማን እንዳልነበር አድርጎ የማጥፋት አቅም አለው። ሩሲያ ከዚህ ቀደም በዓለም ላይ ተሰምቶ የማይታወቅና ገዳይ የጦር መሳሪያ የሚታጠቅ ግዙፍ ሰርጓጅ የጦር መርከብ በቅርቡ ይፋ አድርጋለች። ሩሲያ በቅርቡ ይፋ ያደረገችው የጦር ሰርጓጅ መርከብ ቤልጎሮድ የሚል ስያሜ የተሰጠው የኒውክለር ሰርጓጅ መርከብ ሲሆን የምጽአት ቀን የሚል ቅጽል ስም ተሰጥቶታል። ቤልጎሮድ የተሰኘው የሩሲያ ሰርጓጅ መርከብ 182 ሜትር ርዝመት ያለው ሲሆን ይህም በዓለማችን ላይ ካሉ ሰርጓጅ መርከቦች ቀዳሚው እንደሚያደርገው ተነግሯል። ማሪታይም ኤክስኪዩቲቭ ድረገጽ እንዳስነበበው ሰርጓጅ መርከቡ ለመንቀሳቀስ የሚረዳውን ኃይል የሚያገኘው በራሱ ላይ ከተገጠሙ ሁለት የኒውክለር ማብላያዎች ነው። 14,700 ኪሎ ግራም ክብደት ያለው መርከቡ ብሪታንያ ካላት ደረጃውን የጠበቀ ነው ከተባለው ሰርጓጅ መርከብ በሁለት እጥፍ የሚበልጥ ነው። አዲሱ የሩሲያ ሰርጓጅ መርከብ በተለጣፊ መልክ በራሱ ላይ ስድስት አነስተኛ ሰርጓጅ መርከቦችን መሸከም የሚችል ሲሆን መደበኛ የአውቶቡስ መጠን ያላቸው ተለጣፊ ሰርጓጆች የኒውክለር አረር ተሸካሚዎች ናቸው። ቤልጎሮድ የተሰኘው የሩሲያ ሰርጓጅ መርከብ በውሃ ውስጥ ለረዥም ጊዜ መቀመጥ ይችላል የተባለ ሲሆን በ1000 ኪሎ ሜትር ርቀት ላይ የሚገኝ ኢላማን ካለበት የውሃ አካል ውስጥ ሆኖ መምታት ይችላል። አዲሱ የሩሲያ ሰርጓጅ መርከብ ሰው ሰራሽ ሱናሚ ማዕበሎችን ማስነሳት ይችላል የተባለ ሲሆን እስከ 500 ሜትር ርዝመት ያለው ሱናሚ በማስነሳትም የባህር ዳርቻ ከተሞችን እንዳልነበሩ አድርጎ ሙሉ በሙሉ ማውደም ይችላል ተብሏል። የብሪታንያው ዴይሊ ሜይል ጋዜጣ እንዳስነበበው አዲሱ የሩሲያ ሰርጓጅ መርከብ ባሳለፍነው ሰኔ ወር ላይ በነጭ ባህር ላይ መታየቱንና በወቅቱም ዲሚትሪ ዶንስኮይ የተባለ ሌላ የጦር መርከብ አብሮት እንደነበረ ይታወሳል። ታዲያ ሩሲያ አሁን በእጇ ያስገባችውን የድል መንገድ በቀላሉ ላለመነጠቅ ማንኛውንም እርምጃ መውሰድ ጀምራለችና ሀገራት ወደ በለጠ ፍርሃትና ስጋት ውስጥ ገብተዋል። ጀርመን፣ ጣሊያን የመሳሰሉ ጠንካራ ኢኮኖሚ ያላቸው ሀገራት ሳይቀሩ ከፍተኛ ጫና ውስጥ በመግባት መከራቸውን እያጨዱ ሲሆን፣ ሩሲያ ግን በአንጻራዊነት የበለጠ አቅሟንና ጡንቻዋን እያጠናከረች ትገኛለች። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።